ወይኔ።
አዎ፣ እሱ ነው። ያውና ያውና፣ ቆይ ቀስ ብላችሁ ቀስ ብለህ ያውና ና ና መጥቷል። እንግዲህ ውድ ያዙ። ሄሎ።
ሄሎ።
ኤልሲ።
ወይ ሉሌ።
ና ና። አንተ ዝም ብለህ ኧረ እባክህ ህግ ታውቃለህ እንዴ? ህግ ታውቃለህ ወይ? አፈን ሂድ ግባ፣ አስገባው ግባ።
እኔ በቃ ያልነገርኩህ አንድ ነገር አለ ልንገርህ።
እኮ ምንድን ነው?
ከዚህ ግን ነፃ አውጣኝ።
ምንድን ነው?
አስጨናቂ ጋር የሆነ ችግር አለ።
ምን አይነት ችግር?
ያስደነግጣል። በሰዓቱ አመጣጣችሁ ያስፈራል። ሰው
በጣም ይህ ሁላ ቀን ተደብቀህ 2 ቀን ሙሉ አድራሻን አጥፍተህ እቤት አትገባ ምን አትል። እሷ ረገዘችን ተብሎ ድግስ ተደገሰ።
ደስ ብሎኛል ብሎ ደገሰው። ምን ይሄ ብቻ ሳይሆን ቪዲዮ ካሜራማዎችም አሉ፣ ማየት ትችላለህ።
እሺ።
እንደዚህ ብለህ ደወልክልኝ አለ። በጣም ጥሩ። የምንገናኘው
ምንድን ነው? ትዝታ አለ እንዴ? አሁንም ትዝታ አለ እንዴ? እንዳለው ከሆነ
ይሄ እኮ ድርጅቱንም የሸጠ ሰው እኮ ነው። ይሄ በዚህ አይነት እኮ ይሄንን እኮ ማምነው አይደለም እኮ።
አባቴን ማዳን ደግሞ የግድ ነበረብኝ።
እና አንቺ አባትሽን አዳንሽው?
እሺ እነግርሃለሁ፣ ግን አሁን ተረጋጋ። ተረጋጋ፣ ወደ ራስህ ተመለስ። በቃ ከአጠገብህ ያሉትን ሰዎችም አታስጨንቅ።
ልታገኘው ቀጠሮሽ ማለት ነው?
በቃ ከኤፍሬም ጋር ነው ያለሁት። አሁን ከኤፍሬም ጋር ነው የምኖረው።
ይኸውልሽ አንቺም ማለት ነው
ቀጠሮሽ ልታወሪው አሁንም እያወራሁሽ
አፉን አዘጋልኝ፣ አፍን ዝጋልኝ፣ አፍን ዝጋልኝ፣ አፍን ዝጋልኝ።
ሰላም ነው?
ሰላም ነው፣
እንዴት ነሽ?
እግዚአብሔር ይመስገን።
በዛ ጉዳይ ላይ ሰው ላገናኝሽ ነበር። እስኪ አውሪው፣ እስኪ ንገሪው ሁሉንም ነገር።
አንተ አፍን ዝጋ፣ አንተ አፍን ዝጋ፣ አፍን ዝጋ አንተ።
ተረጋጋና ከኔ ጋር አውራ።
እኔና አንቺ አብረን በነበርንበት ሰዓት ለምንድን ነው ስለ ቤተሰቦች አንድም ነገር ነግረሽ የማታውቂው?
እሷ እኮ ባለትዳር ናት። አሁን እኮ ምን ብዬ ነው የማገናኘው? የሰው ትዳር እኮ መበጥበጥ ማለት
እንዴት ምን ብዬ ነው የማገናኘው ማለት? ስማ፣ ያለችበትን ሁኔታ ራሷ ከራሷ አንደበት ትሰማለህ።
ተው ትጎዳለህ ከሰማ አንተ
ትናገራለህ። ማ ችግር የለውም። እኔ ከዚህ በላይ ብዙ ነገር አስተናግድ ይችላል።
ምን ልበል? ምን አፍ ኖሮኝ ምን ልበል? ምን ልበል? አሁንም እኮ በዚሁ ብናቀጥል እኮ ነው።
በዚች የመሰለች ልጅ አግኝተህ
አንተና ትሰማኛለህ? ንግግርህን አስተካክል፣ እሺ? ንግግርህን አስተካክል። ከኔ ጋር እንዴት ነው ሊገለኝ ነው የሚፈልገው? ከእሱ ጋር ሰላም አይደለም ብለሽ ለሁሉም ልታሳውቂ የምችለው ደስተኛ ነሽ ወይ? ጥያቄ።
አዎ ደስተኛ ነኝ።
እየሰማኝ ነዋ። እምቢ ካልክ ማን ነው ይኸውልህ ኤፍሬም ማን ነው እስክትል ድረስ ማን ነው አስለቅስሃለሁ። አልገባኝም። ቆይ እነዚህ ሰዎች ምንድን ነው እያሉ ያሉት? የት ነው ያለሽ ሲጀምር አንቺ?
ግን እሷ መሆኗን አውቃለህ አይደል? እኔ እኮ አሁን ምንድን ነው እዛ ውስጥ እርጉዝ ነኝ አለች አይደል?
ይኸውልህ የኔ ስቃይ አስጨነካት የምትል እሷ ምን ሆነች?
ልዑል ለምን አትረጋጋም?
ተረጋጋ እያለች ነው እሱ። በቃ መረጋጋት ነው።
የኔን ሰውና ዶክተር ልካለሁ
ዛሬ።
አዎ አሁን እኔ ጋር ትቀመጣለህ።
አይሆንም። እንደዚሁ ተፋጠን አንድ ሳምንት እንቀመጣታለን። የ2 ወር እርጉዝ ናት።
ምንድን ነው እያለ ያለው? ምንድን ነው እያለ ያለው?
ቁርጥ ነው።
ምንድን ነው እያልክ ያለው? ንገረኝ፣ ንገረኝ። ምንድን ነው እያልክ ያለው?
ኧረ ያዘው።
ምን ማለት ነው?
አግብታለች።
ምን ማለት ነው አግብታለች?
በቃ አግብታለች።
ይከብዳል። ቶሎ እንደዚህ ስትነግረው
አግብታለች። በቃ ይሄ ነው በቃ እኮ የሚፈልገዋል።
አንተ ቆይ
እንዴት ህጋዊ ስራስ እኔ ሰርቼ አውቃለሁ?
እ?
ምን ህጋዊ ስራ?
ስለዚህ ቆይ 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 ቆይ።
አይደለም፣ ምንድን ነው ያልከው? አሁን አንተ?
እቀየራለሁ
እኮ ተቀየርና ሳይ ምን ልታመጣ ነው?
በስነ ስርዓት በስነ ስርዓት ብታወራኝ የሚሻለው።
ተቀየርና ሳይ ምን ልታመጣ ነው? ምን ልታረገኝ ነው? ምን ልታረገኝ ነው?
ስለማድረግ አለማድረግ አለ።
አይ በሰላም ይሻላል።
በቃ
ቻናሉን subscribe ማድረጋችሁን አትርሱ። 200,000 እንግባ በፍጥነት 200,000 መግባት ይኖርብናል ማለት ነው።
ይዟትም ሊሄድ ይችላል እኮ አዲስ ፍቅር እኮ ነው።
አላውቅም። በቃ እንደሚሄድና እንደሚሄድ
ምኑን ታውቀዋለህ?
አንተ ለምን ስነ ስርዓት አይኖርም?
ይዟትም ሊሄድ ይችላል።
እኮ ለምን ንግግሮችን ቆጠብ አታደርጋቸውም? ለምን አፍህን አዘጋልኝም? እንዴ ቆይ ምን ልታደርግ ነው? እያስፈራራኝ ነው።
ብዬ ነው እንጂ አስፈራራለሁ። ምን ትሆናለህ?
ይኸውልህ ምንም ብታረግ ለማን ነው psychiatrist የሚያስፈልገው?
በዛ በጣም
ለእኔ ነው ለእናንተ?
ከኋላ ፀጉር ያላትን ሴት ያየ ራሱ ኤልሳ ከመሰለች ከባድ ነው።
ያ ማለት ደግሞ ኤልሳ የት እንዳለች በደንብ ታውቃላችሁ ማለት ነው።
ህዝብ ያውቃል። በቃ ሁሉም ያውቃል።
እኛ ብቻ ነን እንዴ? ህዝቡ ሁሉ ነው የሚያውቀው።
ከኔ በላይ ማንም የለም ማለት አይ ከኔ በላይ ማንም የለም ማለት
በቤቴ መጥተህ እኮ ነው የምታስፈራራኝ። አልወጣኝም።
አይደለም።
ከኔ በላይ ማንም የለም አልወጣኝም።
አንድ ነገር ተረዳ። እሷም ደግሞ አንተን ትፈራለች። ለምን እንደሆነ አላውቅም። ታስፈራራታለህ እንዴ? በቃ እኔ ራሴን ህይወት መኖር ነው የምፈልገው ትላለች። እና ወይ ደውለሽ ንገሪ ወይ በአካልማ ካገኘኝ ይገለኛል፣ አሲድ ነው የሚደፋብኝ ትላለች።
ምጠይቅህን ጥያቄ ብቻ አደብህን ገዝተህ ትመልሳለህ።
ብለህ መልስ።
ሌላ ወሬ አልፈልግም። ይሄ ምን እንደማደርግ ሰይጣናዊ ነኝ ምናምን ትበለዋለህ። እሱን ሰማኛ።
በሰላም እንፍታው፣ ግድ የላችሁ።
ሰላም።
ሰላም ተነስ።
እንዴት ነህ?
አለ።
ይቅርታ መግባት እንችላለን? አንዳንድ ጥያቄዎች ፈልገን ነበር።
ከየት ነው የመጣችሁት? በእናንተ አሁን በምታወሩት ቃላት የምሸበር ሰው አይደለም።
ቆይ እያወራሁ ነው እኔ። እኮ እያወራሁ ነው።
ብታወራኝም ለቃይ ነው የምታወራኝ።
እያወራሁ ነው።
አውራኝ።
ለምንድን ነው በስትክክል የማታወራው? አጋጣሚ ሆኖ አንተንም እዚህ እንደማገኘህ እርግጠኛ ነበርኩ።
እፈለጋለሁ እኔ።
አዎ ሁለታችሁንም ነበር የምፈልጋችሁ።
መታታናገረኝ።
አንተ ስለ ኤፍሬም ምን ታውቃለህ?
ኤፍሬም በጣም ጥሩ ሰው ነው። እኔ ልንገርህ፣ ኤፍሬም የሚመስላችሁ እናንተ ንብረት ወሳጅ ነው የሚመስላችሁ አይደለም። ምን ኤፍሬም ምን አለበት እዚህ ውስጥ?
የገዛ ስጋው አጥንቱን የበሉት እነሱ ናቸው።
ወንድሞቹ ናቸው።
በስም ለውጥ መጣ እንጂ እንዲያብድ ያደረጉት፣ ራሱን እንዲስት ያደረጉት፣ ጠቅሎ ገጠር እንዲገባ ያደረጉት ያለ የከበረ ሰውዬ የገዛ ወንድሞቹ ናቸው።
ላገናኝ ቃል እገባልሃለሁ።
አገናኝ።
ሁሉን ነገር ቸኩሎ ነው ይልጅ።
አገናኝ።
ምንም ብታውቁም አልኩህ እኮ በእኛም ነው እኔ ሚስጥራዊ ሳይሆን በአግባቡ
ሚስጥራዊ ስራ እኛ
እኔ አቶ ኤፍሬምን አይደለም በአሁኑ ሰዓት እየፈለግኩ ያለሁት። እኔ የምፈልገው መጀመሪያ ኤልሳን ነው። ኤልሳ ደግሞ እናንተ ጋር እንዳለች አውቄያለሁ። ስለዚህ አሳልፋችሁ ብትሰጡኝ የተሻለ ነው።
ተናገር። ዝም ብለህ ብትናገር ይሻላል። ቆይ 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 ቆይ፣ አንተ ዝም ብለህ ተናገር። በቃ ከዚህ በኋላ ሌላ ነገር አያስፈልግም። የሚጠይቅህ ቀጥታ መልስ። በቃ።
ቆይ ቆይ፣ ማንን ፈልጌ እንደመጣው መጀመሪያ አውቃችሁ ተዘጋጅታችሁ እየጠበቃችሁ ነበር።
አንገትህን ደፍተህ
እናንተ ጋር እንደምመጣ ታውቁ ነበር ማለት ነው አይደል?
አንድ ግለሰብ እዚህ ጋር አቁሞኝ እንደዚህ ሞልቶን ጭንቅላቴ የምናገር ሰው አይደለም።
ኧረ እባክህ ለሀብታም አይደል ለሀብታም አይደል የምታሽቃብጠው?
ለተፈሪም ብሩን ለመመለስ ተስማምተዋል። በቃ
ግን በዚህ ሂደት አልነበረም የሚነገረው።
አዎ።
ስሜታዊ ሆንካል።
በስልክ እሷን ላናገ
ደስታችንን ጠብቀን እዚህ ድረስ የምንጠብቀው ይሆናል ማለት ነው። ያዘው ያዘው፣ የት አለ? ና ና። ተረጋጋ አንተ።
ተረጋጋ። አንተ ተረጋጋ።
ቆይ እሺ፣ ቆይ።
ተረጋጉ፣ ራሳችሁ ተረጋጉ ሁለታችሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንግዲህ ውድ ቤተሰቦች እንግዲህ ብቅ ብያለሁ። እንግዲህ የኔ ውድ ቤተሰቦች፣ ተወዳጅ ቤተሰቦች፣ በቀደም እንግዲህ በተፈጠረው ቪዲዮ አይታችኋል። ኤልሳን ሊያገናኙኝ እንግዲህ በስልክ ፍቃደኛ ሆነው ነበር። ነገር ግን በጣም በሚያናድድ ሁኔታ ማለት ነው፣ በጣም በሚያቃጥል ሁኔታ 2 ቀን ሙሉ እነዚህ ሰዎች ስልካቸውን አጥፍተው አድራሻቸውን አጥፍተው ቤታቸው ብንመላለስም ልናገኛቸው አልቻልንም። ደጋግመን ደጋግመን እየተመላለስን ነበረ፣ እያፈላለግናቸው ነበር። ስለዚህ ምንድነው እያደረግን ያለ ነው? ጥናት እያደረግን ነበር። ስለዚህ አንደኛው ልጅ ሳይታይ ይገባል፣ ሳይታይ ይወጣል የሚል ነገር አለ። ስለዚህ ምንድነው አሁን ተደብቀን ሁላችንም ኃይላችንን አደራጅተን እዛም እሱ ሰፈር ላይም እየተጠበቁ ያሉ ሰዎች አሉ። እዚህም ደግሞ እኛ መተን ያለውን ነገር በጠቅላላ እንትን እያልን ያለ ነው። ለማንኛውም ውድ ቤተሰቦች እናገኘዋለን ብለን እናስባለን። የሚገባበትና የሚወጣበትን ሰዓት በአግባቡ ነግረውናል። እስኪ እንጠብቀውና ያለውን ነገር ሲመጣ ይዘነው ለማናገር እንሞክራለን። ለምንስ እንደተደበቁ፣ ለምን ቃላቸውን እንዳጠፉ፣ እኛ እንግዲህ ቃላቸውን ይጠብቃሉ ብለን ለቀናቸዋል። እነሱም እንግዲህ ቃላቸውን ሊጠብቁ አልቻሉም። ያ ነገር ደግሞ ሁላችንም አስቆጥቶናል። ጓደኞቼም ባልደረቦቼም በጠቅላላ ያስቆጣ ነገርና ዛሬ ግን ወሰነንባቸው የፈጀውን ሰዓት ይፍጅ ጠብቀናቸው እንይዛቸዋለን፣ እናወጣጣቸዋለን። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። አዲስ ሆናችሁ ካላችሁ subscribe ማድረጋችሁና ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙ አድርሱልኝ። በያላችሁበት መልካም ጊዜ መልካም ቆይታ፣ አብራችሁኝ ሁኑ። ለማንኛውም ያው ጥንቃቄ በተሞላ መልኩ ምን ሊፈጠር እንደሚችል አናውቅም። ሲያየንም ሊደናበር ይችላል። ድንገት ከመጣ እንኳን ማለት ነው። ከተደናበረ ደግሞ ሊያመልጠንም ይችላል። እንደምታየው ወንዝም አለ ከጀርባና ወደ ወንዝም ሊገባ ይችላል። ስለዚህ ይሄን ነገር በጥንቃቄ ሌሎቻችሁም ሁላችሁም በጥንቃቄ ቆሙ። ማን ሊኖር እንደሚችል አናውቅም። እኛን ካናገሩም በኋላ ምናልባት በርከት ብለው ጥበቃ ተደርጎላቸውም ሊንቀሳቀሱ ይችላሉ እነዚህ ሰዎች። ስለዚህ ሁላችንም በተጠንቀቅ ነው መቆም ያለብን። ሁላችንም ማለት ነው። ምንም አይነት ስህተት እንዲፈጠር አልፈልግም። እንዳየነው ቀጥታ መያዝ ብቻ ነው። ምንም አይነት ነገር ሁላችሁም ጋር ማለት ነው። እሺ፣
ችግር የለም። ለሁሉም አሳውቄያለሁ እኔ።
መልካም። እንግዲህ በጣም ረጅም ሰዓት እንግዲህ ቆመናል። እስካሁንም የለም። አዎ አዎ፣ እሱ ነው። ያውና ያውና፣ ቆይ ቀስ ብላችሁ ቀስ ብለህ ያውና፣ ና ና ና ና ና ና።
ወይኔ
ወዴት ነው የምትሄደው? ወዴት ለመሄድ ነው? ወገቤን
ወገቤን የሰው ሰው ስንት ነገር አለ። ና ና ና ና።
ስማ፣ ዝጋ ዝጋ፣ አንተ አራዳ።
ልደውልልህ ነበር።
ኧረ እባክህ ልትደውልልኝ ነበር። በጣም
ምን መጣ ብዬ ነው። ኧረ ወይ ኧረ ምን አደረኩ?
ስማ አንተ አንተ እኔ ላይ ብልጥ ትሆናለህ?
የማን
አንተ በእኔ ላይ ብልጥ ትሆናለህ?
ኧረ ምን አጠፋሁ ወንድሜ?
አዎ ራሱ ቤት እንግባ። ና ና ና፣ የትም አትሄድም። ና ሂድ። ዝም ብለህ
ወንድ ልጅ አምላክ።
ኧረ እባክህ
ወንድ ልጅ አምላክ።
ኧረ ወገኖቼ
ልደውልልህ ነበር። ቀጥል። በአንተ ቤት ጠፍተሃል አይደለ? በአንተ ቤት ተደብቀሃል። የት ነው ያለው ጓደኛ?
አለ።
የት ነው ያለው?
ደውዬለት
እኮ በእናንተ ቤት ጠፍታችኋል።
ኧረ አልጠፋሁም
ቀጠሮ ካስያዛችሁ በኋላ ተሰወራችሁ።
ኧረ በህግ አምላክ።
ሰማኝ፣ በህግ አምላክ ህግ ታውቃለህ እንዴ? ህግ ታውቃለህ ወይ? አፈን ሂድ ግባ፣ አስገባው ግባ።
ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ይምጡ። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ እንደ ምርጫው እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ቀድሞ ከመጡ ለ3 ቀናት ብቻ በሚቆየው የ8% ቅድመ ክፍያ ይስተናገዳሉ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን ንስር ሚዲያን ማየተውን ጠቅሰው በ0997 398676 አሊያም በ0997 248676 ላይ ይደውሉ።
ቆይ እኔ ያልገባኝ ማን ነው ይኸውልህ መሽሎክሎክና መደባበቅ ምን አመጣው?
እኔ እኮ ወንድሜ ምንም እኮ አላረኩም።
ይኸውልህ ወንድሜ ምናምን አትበለኝ፣ ትሰማኛለህ? ይኸውልህ መሽሎክሎክና መደባበቅ ምን አመጣው ነው?
ተደብቄ እኮ አይደለም።
እና?
የአስጨናቂ ጉዳይ ነው። አስጨናቂ ነው እኔን ያስጨነቀኝ።
ኧረ እባክህ የእሱ ጉዳይ ነው። ምን ነበር ንግግራችን? ምን ነበር ሁላችን? ምን ነበር ስምምነታችን?
ቃል ገብቼ
ሲጀምር የዛን ቀን ስንለያይ ልታገናኙኝ አይደለ የተነጋገርነው?
አዎ ወንድሜ ልክ ነህ።
እኮ አናግራቻት በስልክ ልታገናኙኝ ፈቃደኛ እንደሆነች ነው የነገራችሁኝ አይደለ?
አዎ።
ስለዚህ በቃ ያለውን ነገር ጨርሳችሁ ልንገናኝ ተቀጣጥረን ነበር።
አዎ።
2 ቀን ሙሉ እናንተ ተደብቃችሁ አድራሻችሁን አጥታችሁ ማትገኙ ነው የመሰላችሁ? ድጋሚ ማላገኛችሁ ነበር የመሰላችሁ?
አይደል? እኔ እሱ ስልክ ዘጋብኝ። ቤቱ ብመጣም የለም ያስብላል። ስልክ ቁጥሩን እሰጥሃለሁ ብሎ ቃል ገብቶልኝ ነበር።
ኧረ እባክህ ተው እንጂ።
የምሬን ነው የምልህ ወንድሜ።
በጣም እሱም ተደብቆ አንተም ተደብቆ እሱ ከአንተ ተደበቀ።
እኔ ከአንተ እጅ እንደማላመልጥ ድሮም አውቀዋለሁ።
ይኸውልህ ትሰማኛለህ? ማን ነበር ስምህ?
ቶማስ።
እሺ ቶማስ፣ ይኸውልህ ትሰማኛለህ? ምንም አይነት ነገር አልፈልግም። ሀሳባችሁ ምን እንዳስቀየራችሁ ብቻ እንድነግረኝ ነው የምፈልገው። ለምንድን ነው እኔ መገናኘት ያልፈለጋችሁት ወይም ምላሽ ያልሰጣችሁኝ ለምንድን ነው?
እኔ በቃ ያልነገርኩህ አንድ ነገር አለ ልንገርህ።
እኮ ምንድን ነው?
ከዚህ ግን ነፃ አውጣኝ።
ምንድን ነው?
አስጨናቂ ጋር የሆነ ችግር አለ።
ምን አይነት ችግር?
አድኑ ከአቶ ኤፍሬም ጋር ከአስጨናቂ ጋር እኔ በቃ ሁለት ሶስተኛ ሰው ነኝ። አስጨናቂ እሺ ብሎኝ ለአንተም አምኖልህ ነበር።
እሺ።
ካመነ በኋላ ደግሞ ሁለታችን ብቻችንን አውርተናል። እኔ ከሱ እስክለይ ድረስ አምኖልኛል፣ እሺ ብሎኛል።
ቆይ ሲጀምር አንተ የአቶ ኤፍሬም ቀኝ እጅ እኔ ነኝ፣ ዘመዱ ነኝ፣ በጣም የምቀርበው እኔ ነኝ፣ ብዙ ነገር ማንቀሳቀሰው እኔ ነኝ ስትል አልነበር እንዴ?
አዎ፣ መስሪያ ቤቱን ማንቀሳቀስ እኔ ነኝ።
እና ታዲያ ምንድን ነው አሁን እሱ ነው ከእሱ ጋር ግንኙነት ያለው ምናምን የምትለው
አንተ ባልከው ጉዳይ ላይ ምስጢራዊ ነገር አላቸው፣ እኔ አላውቅም።
እንደ ዝምድናም አለን ብለኸኛል እኮ አይደል? እያሳደገኝ እሱ ነው ብለኸኛል።
ከአቶ ኤፍሬም ጋር እኮ አልካድኩም።
እና እንዴት ነው ከአንተ ይልቅ እሱ ግንኙነት ሊኖረው የሚችለው?
አሁን ባልከው case ላይ አቶ አስጨናቂና አቶ ኤፍሬም ለየት ያለ ነገር አላቸው። ምክንያቱም ልረዳ የቻልኩበት ምክንያት ምንድን ነው? ከእኔ ከተነጋገርም በኋላ ካደኝ፣ ስልክ ዘጋብኝ።
ኧረ በጣም ተገናኝታችሁ አታውቁም?
ምን ብዬ ላገኝ? ጭራሽም አግኝቼው አላውቅም።
ሰማኛለህ? ሲጀምር የተፈጠረውን ነገር አንተ ሀቅ ቢኖርህ እውነት ቢኖርህ የተፈጠረውን ነገር እኔን አግኝተህ ታስረዳኝና ትነግረኝ ነበር ከመሽሎክሎክና ከመደባበቅ ይልቅ። ስለዚህ ሆን ብላችሁ ተማክራችሁ ነው ያደረጋችሁት። ምንም ከአንተ የደበቀው ነገር የለም። እውነታውን ነግረህኝ ምን ላይ እንደደረሳችሁና ለምን እኔን ለመደበቅ እንደፈለጋችሁ ብትነግረኝ ብታሳውቀኝ የተሻለ ነው። እምቢ ካልክ ግን ማን ነው ይኸውልህ የማይሆን ነገር ነው የሚከሰተው።
አሁን ምን
የእኛን አቅም በትክክል የተረዳ አይመስለኝም።
አረ ተረድቻለሁ እኮ ወንድሜ።
አልተረዳም። ባለፈው አረጋግተህን አጭበረበርከን አይደለ?
እኔ እናንተን ለመርዳት ዝግጁ ነኝ። ራሴን ነፃ ለማውጣት እውነታውም ያለውን ነገር ለማስረዳት ዝግጁ ነኝ። አሁን አቶ አስጨናቂ ጋር ልደውልለት ከመጣ።
ወደ ሳይሆን በግድ ትደውላለህ። ከመቼ እንዴ ደግሞ አቶ አስጨናቂ አቶ አቶ እያልክ እንዴት ነው የምትጠራው? ጓደኛህ አይደል እንዴ?
ያው የስራው ባህሪ ነው እንግዲህ፣ ስራችን እንግዲህ እንደዚህ ስለሚያስብለን።
ኧረ እባክህ አቶ አቶ ነው የምትባባሉት?
አዎ።
ሌላውስ ምን አይነት ቆይ የወንጀል ስራ ይሄን ያክል ያከባብራል እንዴ?
እኔ እንግዲህ
ወንጀል መስራት ይሄን ያክል ያከባብራል?
ምን አደረኩ ወንድሜ? ምን አገኘህብኝ እስካሁን ወንጀል?
ኧረ እባክህ
አንተ የጠየቀኝን ጥያቄ ለመመለስ ዝግጁ ሆኛለሁ።
በጣም አሯሩጬ ሲይዘህ አሯሩጬ ከያዝኩ በኋላ ነው ለመመለስ ዝግጁ የሆንከው።
ያስደነግጣል። በሰዓቱ አመጣጣችሁ ያስፈራል። ሰው ነኝ።
በጣም ይህ ሁላ ቀን ተደብቀህ 2 ቀን ሙሉ አድራሻን አጥፍተህ እቤት አትገባህ ምን አትል። ዛሬ ራሱ እኔ ሆኜ ነው የያዝኩ። አንተ በአንተ ቤት በጠዋት ትገባለህ ሹልክ ብለህ ማታ ትገባለህ ሹልክ ብለህ በሌሊት ትወጣለህ። የምትያዝ አልመሰለህም።
እኔ አሁንም ወንድሜ አንተን ያልከውን ነገር ለማድረግ ለመርዳት ዝግጁ ነኝ።
እርዳታውን ተወና ስለ አስጨናቂ የምታውቀውን በዝርዝር ተነግረናል። መጀመሪያ
እኔ ከሰራ አሁንም ልደውልለት በፊት ለፊታችሁ።
አትደውልለት። መጀመሪያ ስለሱ ነገር
እኔ አሁን አንድ ነገር ልንገርህ፣ ጥያቄን በደንብ እንደመልስልኝ እፈልጋለሁ።
እሺ።
ሲጀምር ከአቶ ኤፍሬም ጋር ተጋብታለች፣ የ2 ወር እርጉዝ ነች ምናምን ምናምን እያላችሁ በቀደም ስዘላብዱ የነበረው ነገር በሉ ተብላችሁ ነው።
ይሄ እውነት ነው አውቃለሁ። እንዳረገዘች ሊጋቡ ገና ሽማግሌ ሊልክ እንደሆነ ሰውየው አውቃለሁ።
አሁንም ቢሆን እኔን ለማሳመን ከሆነ ይህን ነገር እየተናገርክ ያለው ብታስብበት የተሻለ ነው። እውነተኛውን ነገር ለምን እንዲበሉ እንደተባላችሁ ብትነግረኝ የተሻለ ነው።
እኔ እንደዚህ ተብዬ አይደለም እንግዲህ ሁላችንንም ጠራ። ቤቱ ሰንጋን ያረደው ሙኩት አይደለም የምልህ፣ ሰንጋን ያረደው ብዙ መስሪያ ቤት መጡ። እንግዲህ ደስታዬን ተካፈሉ አለን። ምንድን ነው ስንል እማገባት እጮኛ ያርግዛለች አለ። ታዲያ በዚህ ነው እኔ ላቅ የቻልኩት። ሁሉም ሰው ያውቃል፣ እኔ ብቻ አይደለሁም።
እሷ ስላረገዘች
ሌላውን ተውና ጥበቃውን ጠይቀው ያውቃል።
እሷ አረገዘችን ተብሎ ድግስ ተደገሰ።
ደስ ብሎኛል ብሎ ደገሰው። ምን ይሄ ብቻ ሳይሆን ቪዲዮ ካሜራማዎችም አሉ፣ ማየት ትችላለህ።
እሺ እሷስ በዛ ፕሮግራም ምን ያህል ደስተኛ ነች? ማለት ምን አይነት ምን ይመስላል ስሜቷ?
በጣም ደስተኛ ነበረች። ልክ የሰርጓ ያህል ነበረ ስትደሰት የነበረው። ሰዎቹን ፊቷም ደስተኛ ነበር፣ ሹር ጉድ ስትል ነበር። ቦታው ላይ ነበረች።
እርግጠኛ ግን የምታወራው ስለ ኤልሳ ነው?
ቪዲዮ አለ እኮ ነው የምልህ፣ ቪዲዮ አለ የተቀረጸ፣ እሱም ማየት ትችላለህ።
እሺ ይኸውልህ
አይ በጣም
ያለውን ነገር
ትሰማኛለህ? እኔ የፈለግከውን ነገር አድርገህ እንደፈለግክ ሆነህ አይመለከተኝም። አገናኛለሁ ብለህ ቃል ገብተህልኝ ነበር አይደል? እንድታገናኘኝ እፈልጋለሁ።
አሁን ደግሞ አንድ አማራጭ እንፈልግ።
ይኸውልህ ምንም አይነት አማራጭ አልፈልግም። አገናኛለሁ ብለኸኛል። በቀደም ከዛ ማነው አስጨንቅ ነው ምናምን ካልከው ጓደኛህ ጋር ሰጣ ገባው ስንገባ በቃ እኔ አገናኛለሁ ብለኸኛል አይደል? ስለዚህ አሁንም እንድታገናኘኝ እፈልግ።
የቻልኩትን ያህል ሞክራለሁ።
ዛሬ ነው።
አሁን አቶ አስጨናቂ ጋር ልደውልና
ይኸውልህ ነገ ምናምን አይደለም፣ ዛሬ ነው። እሱም እንዲመጣ እፈልጋለሁ። ሲጀምር ደውለህለት ትጠራዋለህ።
እኮ አንተ እንደሌለ እፈልግሃለሁ ብዬ ቀስ ብዬ አባብዬ ልጥረው።
በጣም ጥሩ።
እኔንም ባልደረባዬ እንዳይቀየመኝ እናንተ ኋላ ላይ ግቡ።
ይኸውልህ ስለኛ መግባት ስለኛ መውጣት አያሳስብህ። ትደውልለታለህ። ለአስቸኳይ ጉዳይ እንደምትፈልገው ትነግረዋለህ። እቤት እንዲመጣ ታደርገዋለህ። ግልጽ ነኝ?
እሺ ወንድሜ እደውላለሁ።
ደውል። እሺ እንግዲህ ደውሎለታል፣ ይመጣል። በጣም የሚገርመው ነገር አንድ ሌላ ማለት በጣም ውሸታምነታቸውን እዚህ ጋርም እያመላከተ ነው ያለው። በጣም ውሸታም መሆናቸውን ጭምር በተለይ አንተም ጭምር ማለት ነው። አሁን ምን ስትለኝ ነበር? ስልኩን አጥፍቶብኝ ተደብቆ ተቀረ ምናምን ስትል ነበር።
አጋጣሚ ሁኔታዎች ነገር ነው እንግዲህ።
ኧረ እባክህ እሱ በመደበቁ ነው፣ እሱ ስልኩን በማጥፍቶ እኔም በመክዳቱ ነው ልንደበቅ የቻልነው ነበር ያልክኝ። አሁን ግን ከአንዳንድ ስደውለትም ስልኩም ይሰራል ናስትሎ መጣው ነው ያለ።
ገርሞኛል።
ኧረ እባክህ ገረመ።
እንዴት እንደሆነ ይኸው እንግዲህ እየመጣ ነው። እውነታውን ታያለህ።
ስማ እውነታውንማ እናያለን፣ ይመጣል፣ ችግር የለውም። ግን የሆነ ያችን ጊዜ ብቻ ለማምለጥ ስትሉ የምትፈጥሯት ውሸት ትልቅ እውነት ይዛ እንደምትወጣ እወቅ።
እንግዲህ እኔ እስካሁን እንግዲህ ከምትለኝ ነገሮች ሁላ የጸዳው ነኝ። አንተንም ታሪክን ስለሰማው መስሪያ ቤት ላይም ስለሚወራ እኔም ከዚህ በፊት አፍቅሬ ስለማቅ ልረዳ
ይኸውልህ አፍህን ዝጋ። የማይመለከትህን ነገር አዘላብድ። እሺ፣ መጀመሪያ ራስህን እርዳ። እኔ ምንም አልረዳኝም። አንተ ራስህን ረድተህ ከወንጀል ነፃ ሁን። ከነዚህ ሰዎች ራቅ።
ምን አጠፋሁ? ወንጀለኛ አይደለሁም።
ይኸውልህ ለወንጀለኛ ነው እያጎበደድክ እየሰራ ያለው። እዛ ጋር የምትላላከው የምታመላለሰው ምናምን እያንዳንዱ ዕቃ በወንጀል የተሞላበት ስራ ነው። እያንዳንዱ እዛ ጋር መጋዘኑ ላይ ምናምን የምትሰራው ስራ በጠቅላላ ማለት ነው። ይሄን ደግሞ ይኸውልህ፣ ይሄንን ደግሞ ልቦናህም ያውቀዋል።
እኔ እንግዲህ ድርጅቱ እስካሁን አልተዘጋም፣ እየሰራ ነው፣ እያየሁ ነው።
አልተዘጋም።
ንግድ ፍቃድ አለው።
ይኸውልህ እያንድ በአንዱ እየተዘጋ ነው።
እኔ ተቀጣሪ ነኝ።
አንድ በአንድ እየተዘጋ ነው። አንድ በአንድ እየታገደ ነው። አሁን የራሱ የአቶ ኤፍሬም ንብረት የሆኑት እና በእህቱ ስም ያሉት ንብረቶች ናቸው አሁን ላይ እየተንቀሳቀሱ ያሉት። እነዛንም ደግሞ ትንሽ ነገር እስከምናገኝ ድረስ ነው ለማሳገድ። ትንሽ ነገር በቂያችን ነው።
ንግድ ፍቃዱ መኖሩ ነው እንዴ አንተ የሚያስገርም? አንድ በአንድ ተወዳዳሪ ከገበያ እያስወጣችሁ እያባረራችሁ እየገደላችሁ እያፈናችሁ መሆኑን ረሳው። ያንተን ስራ እኮ ጠንቅቀን እናውቃለን። ለዛ ነው የተደበቅኩ ሁለት ቀን።
ኧረ አልተደበቅኩም ወንድም፣ የገጣሚ ነገሮች ናቸው።
አጋጣሚ ሆኖ አስጨንቅ የሚባለው ሰውዬ አንተን ክዶህ ስልኩን አጥፍቶህ ልታገኘው አልቻልክም። እቤትም ስትሄድ አጣኸው።
ወይ እሱም አጋጣሚ እንግዲህ ስራ ጉዳይ ኖሮበቱን አላውቅም። አሁን አነሳልኝ፣ ይኸው መጣ ይመጣል።
ገና ስታየኝ እኮ ድንገት ስታየኝ ሰፈር ላይ እንዴት እንደፈረጠጥክ አይተናል። ይህ ምንም እኮ የሚካድ እኮ አይደለም። ምክንያቱም ያ ማለት ምንድን ነው? እያመለጥክ ነው፣ እየሸሸ ነው፣ ተጠያቂ ላለመሆን እየሸሸ ስታቋላ የምትሰራውን ስራ ምን ያለበት ምን አይችልም አይደል የሚባለው።
እኔ ሌላ ሰው ነበር
ልክ ስታየን ፈረጠጥክ። ምትያዝ አልመሰለህም። በቃ እኛ ተስፋ ቆርጠን ምንተው ነበር አይመሰለህ?
እኔ አጋጣሚ እንግዲህ አላውቅም ምን እንደሆንኩ፣ ምንም ወንጀል አልሰራውም፣ መሮጥ አይገባኝም። ግን በቃ አመጣጣችሁ ሌላ ሰው መሰላችሁ።
አመጣጣችን ሌላ ሰው መሰለ አይደለ? ሌላ ሰው መሰለ ስታይል።
ለዛ ነው የሮጥኩት እንጂ ምንም አድርጌ አይደለም።
እሱን እናያለን። ይምጣና ደግሞ ከእሱ ጋር በደንብ እንወያያለን።
ይመጣል።
እስኪ ይምጣና ለማንኛውም በደንብ እርስ በርስ የሚፋጠጡት ነገር አለ። ማን ነው የካደው? ያ እውነት ክዶት ነው ወይስ እውነት ከሱ ይልቅ ማለት እንግዲህ በቀደሙ ቪዲዮ እንደተመለከትነው ከሆነ እሱ ነው ለአቶ ኤፍሬም ቅርብ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ሲል የነበረው። ዛሬ ደግሞ ለአቶ ኤፍሬም ቅርብ የሆነው እሱ ነው እያለ ነው። ማለትም ወደ ጓደኛው ወደ አስጨንቅ ነው ምናምን ወደሚባለው ሰው ነው እየደመደመ ያለው። ስለዚህ እስኪ ይምጣና እሱንም በደንብ የምንወያይ ይሆናል። አብራችሁኝ ሁኑ። ለማንኛውም መጥቷል። እንግዲህ ውድ ያዝ ና ና
ግባ ግባ ሂድ ግባ።
አንተ ቤት ማምለጥ ነው።
ስማ ምትያዝ አልመሰለህም?
አንተ የሚገርም ነው። እንደዚህ ብለህ ደወልክልኝ አለ። በጣም ጥሩ። የምንገናኘው
ምንድን ነው ትዝታ አለ እንዴ?
ስማ
አሁንም ትዝታ አለ እንዴ?
አቅማችንን አላወቅኩም።
ትዝታ አለው። አሁንም
ችግር የለውም።
ችግር እየፈጠርክ እንዴት ችግር የለም ትላለህ?
ስማ ታስፈራራለህ እና አንተ በጣም ድንፋታም ሰው ሰውን እልህ ውስጥ ለመክተት የማታደርገው ነገር የለማ።
ማስፈራራት አይደለም ብቻ በእርጋታ አሁንም
አርፈህ ልጅህን አታሳድግም?
አንተን እኮ ነው
እንደው የምትፈልጉት አሁን ከእኔ የምትፈልጉት ነው ግራ የሚገባኝ።
ምናገኝ አልመሰለህም ነበር?
ለምንድን ነው እንደዚህ በድብቅ ሰውን ማገት የፈለጋችሁት?
ሁለት ቀን ሙሉ ስትደበቅ መናገኝ አልመሰለህም?
እኔ ያልገባኝ ነገር ብቻ ነው። ለምንድን ነው በህጋዊ መንገድ ፍርድ ቤት የምታቀርቡኝ ከሆነ የማታቀርቡ? ምንድን ነው የምትፈልጉት?
ተስማምተን የተለያየንበት ነገር ነበር አይደል? ነበር አይደል? አንተን እኮ የዛን ቀን ወስዶ ማሰር ምናምን ከብዶን እኮ አልነበረም፣ ግን ተስማምተን የተለቀቅበት መንገድ ነበር አይደል?
አሁን የእሷ ጉዳይ ነው ያስጨንቃል።
ሌላ ምን ያስጨንቀናል?
ስማ ሲጀምር-
እኔ አሁን በጣም የሚገርመኝ ይሄ ብቻ ነው። አሁን አንድ ሴት በዓለም ላይ ሳትጠፋ እሷን እሷን ሁሌ ታስባለህ እንዴ?
አንተ ስለሱ አይመለከትህም እኮ፣ ስለሱ እኮ አንተ አይመለከትህም።
እንዴ ግራ የሚያጋባ እኮ ነው። አንተ አስተሳሰብ እሺ ምንድን ነው ህገ ወጥ ናችሁ ትላለህ፣ እንደገና እሷን እፈልጋለሁ ትላለህ።
ስለሱ አይመለከትህም። አንተ
ምንድን ነው ፍላጎት?
ተስማምተን ነው የተለያየ ነው።
አዎ
የዛን ቀን ተነጋግረናል።
ተስማምተናል።
ከካሜራ በኋላ ተነጋግረናል።
ግን አንተ ትቸኩላለህ። ያ እኮ ነው። አትቸኩል አትቸኩል አልኩ። እኔ ልተወው እችላለሁ አልኩ አይደል?
ቀጠሯችን ቀጠሯችን በንጋታው ነበር የተባባልነው።
ከተውኩትም እተወዋለሁ። አንተ ቸኮልካ በጣም።
ምንድን ነው የቸኮልኩት?
አንተ ለመማታትም ታስባለህ። በህግ እንትን ብለህ በቃ በ force ምናምን ለመጠቀም ታስባለህ።
ከጨረስን በኋላ ከካሜራ በኋላ ተነጋግረን የተለቀቀው አይደለም?
ተነጋገርን።
ታዲያ
ግን አንተ ደግሞ ያረክብኝ ድርጊት አናዶኛል።
ኧረ እባክህ አናድደህ።
አዎ።
አሁንም አደርግብሃለሁ። የሚገርመው ነገር
ስለዚህ እሷን ልታገኛት አትችልም።
እሱን እናያለን። ዛሬ ይኸውልህ ወሰኝብህ ነው የምትሄደው። የትም አትሄድም ሲጀምር።
ካልተረጋጋ አሁን እኔ የምነግርህ ነገር ተረጋግተህ ካልነገርከኝ ካላወራኝ ይሄ ነገር ይሆናል ብለህ አታስብ።
ሲቀጥል ደግሞ እስኪ አንድ ጥያቄ ስለዚህ እውነቱን ነው ማለት ነው። ከርተኸው ነው ማለት ነው የተደበቀው።
ማን?
እሱን ከርተኸው ነው።
ለምን ከደዋለሁ?
እንዳለው ከሆነ
ይሄ እኮ ድርጅቱንም የሸጠ ሰው እኮ ነው። ይሄ በዚህ አይነት እኮ ይሄንን እኮ ማምነው አይደለም እኮ። ዝም በል። እሱን የምናወራበት ቀን አለ። እኔ እናንተ አንተ ዝም በል።
ምንድን ነው የምትለው? ስልክህን አጠፋህ፣
ስልኬን አጥፍቻለሁ እንዴ?
እንዳያገኘህ
ሴት ነው ያጠፋው።
ስደውልልህ እኮ ስልክ አይሰራም።
2 ቀን ሙሉ ተደበቅ፣ ከቤት ሲመጣ የለም ታስብላለህ ምናምን። እውነት ነው።
እኔ ራሴ ስራ አለኝ የግሌ እኮ ሌላ አንድ ድርጅት አለ የምሰራው። እንዴ ምን ሆነ ነው? በአንድ ድርጅት የምተዳደር ሰው እኮ አይደለሁም። የራሴም ደግሞ የቤተሰብ ጉዳይ አለ፣ ስንት ነገር አለ።
እና ከጓደኛህ ይልቅ አንተ ነህ እንትን የምትለው?
ምን በቃ እኔ እኮ አሁን እሱ እኮ ዝም ብሎ ከበታች ያለ ሰው።
ከአንተ በታች።
አዎ።
ስለዚህ አንተ ነህ ለአቶ ኤፍሬም የምትቀርበው።
እንደውም ኤፍሬምን ወክዬ ብዙ ነገር ማንቀሳቀሰው እኔ ነኝ።
ስለዚህ ጥሩ ነው። ጥሩ ሰው ነው ያገኘ ነው።
ሊሆን ይችላል፣ አላውቅም።
ለምንድን ነው ታዲያ አገናኛለሁ ብለኝ ልታገናኘኝ ያልፈለክበት ዋነኛ ምክንያት
ማንን? ማንን? ኤልሳን?
ምንድን ነው ማለት ነው?
ምንድን ነው የምትጠቀመው እኮ ነው ይሄ እኮ እሷ ማግኘት ቁርጡን ለማወቅ።
አገናኝሃለሁ ስማ፣ እውነታውን ታውቃለህ፣ አገናኛለሁ ብለኝ ተነጋግረናል።
እሺ፣
ታዲያ ለምንድን ነው ሳታገናኝ ስልክህን አጥፍተህ አድራሻህን
እኔ አሁን ሌላ ጉዳይ አለኝ። ያ ጉዳይ ለእኔ ቀላል ነው አልኩህ እኮ አሁን። እኔ እኮ የሚከብድ እኮ አይደል ለእኔ እንኳን ይህንን አይደለም በአካልም ባመጣልህ እችላለሁ።
ስማ፣ እኔ እኮ
ግን እንደዚህ እልህ አጋብተኛል።
ስማ፣ እኔ እኮ ጨዋታ አይደለም ያዝኩት፣ ስራ ላይ ነው ያለሁት።
እኔ ነገርኩህ። አሁን አሁንም የምነግርህ እሷን በስልክ መስማት ነው የምፈልገው።
ስራ ላይ ነው እንጂ ያለሁት እኔ ጨዋታ ላይ አይደለም ያለሁት።
እኔ እንደዛ አልወጣኝም። አሁንም ነገርኩህ። እኔ ስራ እያስፈታችሁኝ ያላችሁት
አንተ በዚህ ቀን በዚህ ቀን እያልክ እኛን የምታንገላታበት ምክንያት ምንም አይነት ምክንያት ሊኖር አይችልም።
እናገናኘው በቃ። አቶ አስጨናቂ ማግኘት ካለበት ያገኛት፣ ያውራ።
እሷ እኮ ባለትዳር ናት። አሁን እኮ ምን ብዬ ነው የማገናኘው? የሰው ትዳር እኮ መበጥበጥ ማለት
እንዴት ምን ብዬ ነው የማገናኘው ማለት? ስማ፣ ያለችበትን ሁኔታ ራሷ ከራሷ አንደበት ትሰማለህ።
ተው ትጎዳለህ ከሰማ አንተ
ትናገራለህ። ማ ችግር የለውም። እኔ ከዚህ በላይ ብዙ ነገር አስተናግድቻለሁ።
ብታስብበት ሌላ ጊዜ ብናደርገው ደስ ይለኛል።
መቼም አንድ ነገር እውነታውን ሳያውቁ አንድ ሰው አንድ ነገር እያሰላሰሉ ከሚቆዩ ይልቅ እውነታውን አውቆ መረጋጋት ይሻል።
ሌላ አንተ ነው ይሄንን ማሰብ። አስቤ የሚጎዳ ነገር ነው የሚሆነው።
አይጎዳኝም።
እሷ እንደሆነ በ confidence ነው የምታወራው።
አታስብ፣ ችግር የለውም እሱ።
እኔ ሰው ሲጎዳ ማየት ይከብደኝ።
ወይኔ ልዑል፣
እንደዚህ አይነት ነገር ጉዳት ማየት አልፈልግም።
አንተ የትኛው የሰው ልጅ ስሜት ገብቶ ነው? ቆይ ሰው ሲጎዳ ማየት ደስ አይለኝም ምናምን
እኔ በጣም humanity ይገባኝ ሰው ነው። ምን ሆነ
እ?
Humanity ማቅ ሰው ነው።
በጣም ታውቃለህ። ለዛ ነው በአቶ ኤፍሬም በኩል ሆነ ሰው የምታስለቅሱት፣ ሰው የምትገሉት፣ ሰው እንትን የምትሉት፣ የምታሰቃዩት።
በህግ አምላክ ሰው እኔ ገድዬ አላውቅም። ሰው አስጨንቄ አላውቅም።
ስማ፣ ትሰማኛለህ? የአቶ ኤፍሬም ሰው እኮ ማለት ነው ወንድሜን ገሎት በእጅ ስር ተይዟል።
ጠላት ብዙ ሊያወራ ይችላል። ጠላት ብዙ ሊያወራ ይችላል።
ምንድን ነው የሚያወራው?
እኛ እንደዚህ ንጹህ ነን። እስኪ ማስረጃ ካለ ማቅረብ ነው።
ስማ፣
እኛ እንደዚህ አይነት ህይወት
የቀበርኩትን ወንድሜን እኮ ነው የምልህ። ወንድሜን የገደለው የአቶ ኤፍሬም ሰው ነው።
ማን የገደለው? እንዴት አወቅ?
በቁጥጥር ስር ስላዋል ነው። አቶ ተፈሪ ልናድነው በሄድንበት ሰዓት ስለሆነ ይሄ ነገር የተፈጠረው እኛ ጀርባ ላይ ስለሆነ ይሄ ነገር የተፈጠረው።
እኔ ድርጅቱ ላይ እሰራለሁ እንጂ ከስር ስራቸው የግል ነገራቸውን አልሰራም።
ኧረ እባክህ አታውቅም። አቶ ኤፍሬም ነው ወክዬ ስትል አልነበር እንዴ?
እኔ አላውቅም። በድርጅቱ በኩል ነው እንጂ በግሉ ስራ በኩል አላውቅም።
ስለዚህ ወንጀለኝነቱን አምናል ማለት ነው።
እኔ አላውቅም። ምን አውቃለሁ ስለ ወንጀል?
ኧረ እባክህ።
ስለ ድርጅቱ ስራ እንደ አባባል አይገባችሁም እንዴ? ነው ምን አይነት አማርኛ ቀጥታ ነው የማወራው።
እሺ እሺ፣ ኤልሳ ስታግታ እንትን ውስጥ በመጋዘን ውስጥ በነበረች ሰዓት የመስሪያ ቤት መስሪያ መጋዘን ውስጥ።
ማን ያለው? መጋዘን እቃ ማስቀመጫ እንጂ ሰው ማስቀመጫ አይደለም። ምን ሆነ ነው?
እሺ፣ አሁን አታገናኘኝም፣ ታገናኘኛለህ።
ምን ልትላት ፈልገህ ነው?
አይመለከትህም። ታገናኘኛለህ፣ ታገናኘኛለህ።
አይ የ2 ወር ጽንስ አላት እች ልጅ ገብቶሃል አይደል?
አጉል ንግግር ተናግረህ ያ ጽንስ እንዲከሽፍም አልፈልግም። ማሰብ አለብህ። ምንድን ነው የምትላት?
አንተ በጣም ምሁር ነህ፣ በጣም ምጡቅ ነህ።
ምንድን ነው
አይ በጣም ምጡቅ ነህ፣ ምሁር ነህ። የሰው ልጅ ጽንስ በንግግር ይፈርሳል አይደል?
ሊፈርስ ይችላል። ገና ነው። ይቺ ልጅ እኮ ገባ እንዴት አንተ አርግዛ የተደረገላትን እኔ የማውቀው እንዴት እንደሚያቀማጥላት።
ምን ተደረገላት አርግዛ?
አረ ከጋብቻ በላይ ነው ያደረገላት። እናት ተው እንጂ ያ በጣም የሚፈልገው ነገር ስለሆነ ልጅ ደግሞ ከዚች የመሰለች ልጅ አግኝተህ
አንተና ትሰማኛለህ? ንግግርህን አስተካክል፣ እሺ? ንግግርህን አስተካክል። ከኔ ጋር እንደዚህ አይነት ንግግር አትነጋገር። ልቀቀኝ፣ ልቀቀኝ! ከዚች ነው የመሰለች ልጅ ይላል። ልቀቀኝ! አንተ ንግግርህን አስተካክል እኮ ንግግርህን አስተካክል።
ተረጋጋ።
ስርዓት ባለው መልኩ ተናገር። ስርዓት ባለው አንተ ስለ እሷ እንደዚህ እንዳታወራ። ሰማኝ። ስለ እሷ እንደዚህ እንዳታወራ እኮ ስለ እሷ እንደዚህ እንዳታወራ።
ሌላ ነገር አያስፈልግም።
ይኸውልህ እኔ የምጠይቅህን ጥያቄ ትሰማለህ፣ ቀጥተኛ መልስ ትሰጠኛለህ።
እሺ ቆይ ቁጭ በል አንተ።
እምቢ ካልክ ግን ማለት ነው የምሬን ነው ዛሬ መጨረሻ ነው ማድረግልህ። እሷን ስለመሰለች ልጅ አንድ ቃል እንዳትናገር እንደዚህ።
በቃ
እሷ ምን ስለመምሰሏ ምንም የምታውቀው ነገር የለም። እንድትናገርም አልፈቅድልህም።
ተረጋጋ። በቃ ቆይ አንተ
ነገርኩህ። አሁን ይኸውልህ ዛሬ እንደ በቀደሙ ዝም አልልህም። ስነ ስርዓትን ያዝ። እልህ ውስጥ አትክተተኝ። እረፍ። አንተ ምን መሰቃየት ትፈልጋለህ? አይ ለእሱ ብለህ መሰቃየት ትፈልጋለህ?
ምንድን ነው እኔ አልፈልግም።
ለእሱ ብለህ መሰቃየት ትፈልጋለህ ወይ? አትፈልግማ?
አዎ።
መሰቃየት ካልፈለግ እውነታውንና እያንዳንዱን ነገር ትነግረኛለህ። እምቢ ካልክ ግን ማለት ነው አሰቃያለሁ። የምሬ ነው የምልህ፣ አሰቃያለሁ። እኔ የምልህን ታደርጋለህ። ስልክህን ታወጣለህ፣ ኤልሳ ጋር ትደውላለህ፣ ታገናኘኛለህ።
ደውልላት በቃ። አንተ ምንድን ነው
እየሰማኝ ነዋ። እምቢ ካልክ ማለት ነው ይኸውልህ ኤፍሬም ማን ነው እስክትል ድረስ ማለት ነው አስለቅስሃለሁ እኔ።
ቁርጡማ
ምናልባት ይኸውልህ በቤተሰቦች ምናምን ሊያስፈራራ ይችላል። ያንን ነገር ደግሞ እኔ ማድረግ አያቅተኝም። ልንገርህ፣ ወንጀለኛ መሆን ቀላል ነው።
እኔ አገናኛለሁ። ይሄ ሁሉ ጭቅጭቅ ውስጥ ምን አገባባ የምትለውን ስማ፣ በቃ ታውራለህ። ከእሷ ቁርጡን ስማ። እኔ ከአንተ ጋር ምን ትግል ውስጥ አስገባኝ?
ደውላት፣ አውጣ ስልክህን ደውላት።
በእኛ ቢደውል አይሻልም?
ችግር የለውም። ቆይ ተው፣ ይደውላት፣ ደውልላት።
በእኔ ደውዬ አላገናኝም። ሰላም ነው?
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
በዛ ጉዳይ ላይ ሰው ላገናኝሽ ነበር። እስቲ አውሪው፣ እስቲ ንገሪ ሁሉንም ነገር።
እሺ።
እሺ አውሪው።
ድምጿ የራሱ ነው። ሄሎ።
ሄሎ።
ኤልሲ።
ወይ ሉሌ።
የምር ግን ራስሽ ነሽ?
አዎ እኔ ነኝ።
ኤልሳ ምንድን ነው እየተከናወነ ያለው?
ያው
ምንድን ነው ያው
ብዬ አስባለሁ።
እ?
ደርሰህበታል ሁሉንም ነገር ብዬ አስባለሁ።
ምኑን ነው የደረስኩበት?
ያው ሁሉንም ነገር ነው።
አልገባኝም። ቆይ እነዚህ ሰዎች ምንድን ነው እያሉ ያሉት? የት ነው ያለሽ ሲጀምር አንቺ?
እንዳትፈልገኝ የሚል መልእክት አስቀምጬልህ እኮ ነው የሄድኩት። ይሄ ሁላ ነገር እንዳይፈጠር ብዬ አስቤ ነበር።
እና አንቺ እንዳትፈልገኝ የሚል ብጫቂ ወረቀት ስለተውሽልኝ እኔ የማልፈልግሽ ነው የሚመስልሽ?
እንዴ እና ለምን ትፈልገኛለህ? ጊዜን ማቃጠል እኮ ነው።
ስለዚህ ይሄን ሁላ ጊዜ ሆን ብለሽ ነበረ ተደብቀሽ፣ ይሄ ሁላ ነገር ይሄ ሁላ ችግር ሲፈጠር ውስጥሽ እያወቀው ልቦናሽ እያወቀው ነው ዝም ብለሽ የተቀመጥሽው?
ዝም ብዬ አልተቀመጥኩም፣ ግን ደግሞ በራሴ መንገድ ነገሮችን ለማስተካከል እየሞከርኩኝ ነበረ።
ምንድን ነው በራስሽ መንገድ ነገሮችን እያስተካከልሽ ያለሽው?
በራሴ መንገድ ነው ያለውን ሁሉ ነገር እያወቅህ ነው አይደለ? አባቴን ማዳን ደግሞ የግድ ነበረብኝ።
እና አንቺ አባትሽን አዳንሽው? እ?
አዎ እየሞከርኩኝ ነው። ተሳክቶ
ምንድን ነው እየሞከርሽ ያለሽው? አባትሽን እኮ ካለበት ጉድጓድ ያወጣሁት እኔ ነኝ። አሁንም እያስታመምኩትም እያሳከምኩትም ያለሁት እኔ ነኝ።
ቀድመኸኝ ነው እንጂ እኔ የጀመርኩት መንገድ ይሳካልኝ ነበረ።
ኧረ እባክሽ።
አዎ።
በምን አይነት መንገድ ሄደሽ?
ጋር ነው ያለሁት። አሁን ከኤፍሬም ጋር ነው የምኖረው። So ከእሱ ጋር ደግሞ በፍቅራዊ መንገድ ነገሮችን አስተካክላለሁ ብዬ እያሰብኩኝ ነበረ። አንተ ቀደምክም እንጂ ነገሮች እየተስተካከሉልኝ ነበረ።
እኮ ከኤፍሬም ጋር አንድ ላይ በፍቅር ሆነሽ?
አዎ።
አባትሽን ያን ሁላ ነገር ካረገው፣ ቆይ እሺ፣ የኔን ተይው፣ የኔን ተይው።
መረዳት አለብህ።
አባትሽን ያን ሁላ ካረገ ሰውዬ ጋር እ አባትሽ ላይ ያን ሁላ ነገር ከፈጸመ ሰውዬ ጋር አንተ አፍህን ዝጋ፣ አንተ አፍህን ዝጋ፣ አፍህን ዝጋ አንተ።
ተረጋጋና ከኔ ጋር አውራ።
ምንም ነገር እንድትናገር አልፈልግም። አንተ
አገናኝቼም አሁን እኔ ላይ የምደነፋው ነው።
ምንድን ነው የምረጋጋው? እስኪ ምን እንደሆነ ነው የምፈልጊው? ምን ልረጋጋልሽ?
ይኸውልህ ተረጋጋና ያለውን ነገር በቃ አውቀህ ወደ ራስህ ህይወት እንድትመለስ ነው የምፈልገው እኔ።
ወዴት ነው የትኛው? ቆይ ቆይ የትኛው ነው የኔ የራሴ ነገር?
ነገር ነው የሚፈጠረው የባሰ።
የትኛው?
በቃ የራስህ ህይወት እስከ ዛሬ ትኖረው የነበረው ህይወትህን ነው መቀጠል ያለብህ።
ማለት ቆይ እንዴት አስበሽ ነው? ቆይ ኤልሳ፣ ልዑል እኮ ነኝ ኤልሳ።
እንዴ መጀመሪያም እኮ የኔ እናንተ ግንኙነት እኮ የማይሆን ነበር፣ እያየኸው ነበር አይደለ? ነገሮች እየተበላሹ ነበረ። ስለዚህ ይህንን ማድረግ ምንም የሚደንቅ ነገር አይደለም። በዛ ላይ ለቤተሰብ ይስል ነው መረዳት አለብህ በቃ።
ስለዚህ እውነት ነው ከአቶ ኤፍሬም ጋር የተፈራረምሽው?
አዎ እውነት ነው።
የጸነሽውም እውነት ነው?
አዎ። ይኸውልህ ልዑል፣ እዚህ ጋር ማሰብ ያለብህ ነገሮችን በእንደዚህ አይነት መንገድ ነበረ ማድረግ የምችለው። ሁሉንም አይነት መንገድ ሞክሬ ስላልተሳካልኝ ነው ይሄኛውን መንገድ የመረጥኩት።
ትሰሚኛለሽ? ሲጀምር እኔ ስለ አንቺ ምንም ነገር አላውቅም። እኔ ስለ አንቺ አይደለም አንቺንም ራሱ እንደማላውቅሽ ነው። ይሄን ሁላ ያሳለፍሽውን ህይወትሽን ከኔ ጋር በነበርሽበት ሰዓት እኮ እኔ ደስተኛዋን ኤልሳ እንጂ ምንም ህይወቷ ላይ ቤተሰቧ ላይ ያለውን ችግር የማውቀው ነገር አልነበረም። ነገር ግን ብትነግሪኝ ምን ላደርግ እንደምችል በደንብ ታውቂ ነበር።
እኔ እንደዚህ አይነት ችግር ውስጥ እንድትገባ አልፈልግማ። ሰውየው ምን ያክል አረመኔና ጨካኝ እንደሆነ አንተ አታውቅም።
እና ይሄን ነገር እያወቅሽ አይደል እንዴ አሁን ከእሱ ጋር እየሆንሽው?
እንዴ እኔማ ቢያንስ ሴት ነኝ። በፍቅር አይነት መንገድ ከሆነ ይኸው አሁን በምታየው መንገድ ተስማምተን እየኖርን ነው። አንተ ግን የሆነ ነገር አደርጋለሁ ብትል እኔ አንተ የሆነ ነገር ስትሆን ማየት አልችልም። በቃ።
ስለዚህ ደስተኛ ነሽ?
አማራጭ የለኝም።
ደስተኛ ነሽ ወይ? ጥያቄ።
አዎ ደስተኛ ነኝ።
የአባትሽን ጠላት አግብተሽ በመኖርሽ?
ይኸውልህ እኔ ነኝ የማውቀው ያለሁበትን ሁኔታ። ነገሮችን ማስተካከል አለብኝ ስለ መረዳት አለብህ።
ትሰሚኛለሽ?
እየሰማሁ ነው።
አንቺን በፍለጋ ውስጥ ብዙ ነገር አጥተናል።
አውቃለሁ። ስለተፈጠረው ነገር ሰምቻለሁ። ስለ ልጁም ነገር ይቅርታ። በቃ እኔ በእንደዚህ አይነት መንገድ በቃ ነገሮችን ለመፍታት ትሞክራለህ፣ ትሄዳለህ፣ ትጠራለህ ብዬ አላሰብኩም። ቢያንስ የሆነ አንድ step ከሄድክ ግን ኤፍሬም እንደሚያጠቃህ ነበር የማስበው እንጂ ይሄን ያክል ርቀት ትሄዳለህ ብዬ አላሰብኩም ነበር።
እና ይህን ሁላ ነገር እያየሽ አንድም ቀን አለው ብለሽ ሳትደውይ፣ ተውት ይሄንን case በቃ ተው ፈልጌው ነው ያደረኩት ብለሽ ሳትደውይ፣ ነፍስ ሲጠፋ ዋሲሁንን ሳጣው እያንዳንዱ ጓደኞቼ ሲሰቃዩ አንዱ አንዱ ቤት ለቆ ሲፈናቀል ስቃይ ሲደርስባቸው ይሄን ሁላ ነገር እየተከታተልሽኝ ሁሉንም ነገር እያወቅሽ ዝም አልሽ።
ምን ልበል? ምን አፍ ኖሮኝ ምን ልበል? ምን ልበል? አሁንም እኮ በዚሁ ብናቀጥል እኮ ነው። ምን ልበል? እስከ አንተ በእኔ ቦታ ሁን አስብ። ምን ልበል?
በአንቺ ቦታ ሆኜ ምን ላስብ?
በእኔ ቦታ ሆነ እስከ ዛሬ እየተበደልኩትን በደል ችግሬን አስብ። ከዛ ደግሞ የወሰድኩት አማራጭ ደግሞ ምን ያክል ለእኔ አስፈላጊ እንደነበረ አስብ።
ቆይ እኔና አንቺ አብረን በነበርንበት ሰዓት ለምንድን ነው ስለ ቤተሰቦች አንድም ነገር ነግረሽ የማታውቂው?
እንዲህ ምን ብሎ ይወራል? ምን ብዬ ነው የምነግርህ? ምን እንድታረግልኝ ነው የምነግርህ?
እንዴት ምን እንድታረግልኝ እኔ ምን ማድረግ እንደምችል ታውቂያለሽ። እንኳን ያንቺን የኔን የምለውን እሱ አይደለም የስንት ሰው ችግር ስፈታ እንደ የኖርኩት እድሜን።
እሱ እኮ እሱ ነገር ብዙ ችግር ውስጥ ሲያስገባህ አይቻለሁኝ አይደለም? ብዙ ነገር ውስጥ ገብተሃል። እንደገና ደግሞ በእኔ ምክንያት ደግሞ ሌላ ትልቅ ችግር አሁን እንደምታስበው አይነት አለ።
አሁን ከባሰው አሁን ከገባሁበት ችግር ይብሳል። አሁን ካስገባሽን ችግር ይብሳል። አሁን እየሆነ ካለው ችግር ይብሳል። ዋሲሁንን ከማጣት ችግር ይብሳል።
በጣም ትንሹ ችግር ነው ህይወትህን ያሳጣህ ነበር።
ስሚ እኔ እኮ ኤልስ ሰምኛለሽ፣ ኤልሳ ኤልሽ እኔ ለአንቺ አይደለም ለሌላ ለማውቃቸውም ሰዎች ህይወቴን ለጥቂት አጥቼ ነበር ታውቂያለሽ።
ያኔ ዊልቸር ላይ ተቀምጬ ከጎኔ የነበርሽው አንቺ ነሽ።
አውቃለሁኝ እኮ ይሄ ሁላ ነገር አውቃለሁ። ለዛ ነው ደግሞ በእኔ ምክንያት ስትሰቃይ ማየት ስለማልችል ነው። ለምን አትረዳኝም ልዑል?
እንኳን በአንቺ ምክንያት አይደለም አልኩሽ እኮ፣ በሌላ ሰው ምክንያት ስትሰቃይ ማየት ችለሻል። ከጎኔ ሆነሻል፣ አግዘሽኛል፣ አበረታት። እንዴት ጭንቅላት እንዴት አይምሮሽ አልሰራም? ለአንቺ ስል ምን ላደርግ እንደምችል እንዴት አላሰብሽም?
ላስበው አልቻልኩም፣ ላስበው አልቻልኩም። በቃ እኔ እያሰብኩ የነበረው ይሄኛውን መንገድ ብቻ ነበር። እንደገና ደግሞ በእኔ ምክንያት በቤተሰቦቼ ምክንያት ሌላ ሰው መጉዳት አልፈልግም ነበር። ለምን አትረዳኝ? ይቅርታ በቃ ልዑል ይቅርታ።
ይቅርታ።
አዎ ይቅርታ።
የእውነት እንደ ቀልድ እንደዚህ ይቅርታ?
እና ምን ልበል? ምንም አይነት ቃል የለኝም። ለዛ እኮ ነው ያልነገርኩህ ቀደምም ብዬ። እንደዚህ እንደምትሆን አውቅ ነበረ። ስሰማ እንደዚህ እንደምትሆን አውቅ ነበረ።
እሺ ይኸውልሽ እንገናኝና እናውራ።
አልችልም። እኔ
ለምን
አልችልም? ኤፍሬም አይፈቅድም። ከቤት ሁላ እንዲወጣ አይፈቅድም። እንዴት ነው ወጥቼ አንተን የማገኘ?
ምን ማለት ነው? እንደፈለገች እየተንቀሳቀሰች ነው የምትኖረው ተብያለሁ። መቼም ነፃነት አለች ተብያለሁ
ብለው ነዋ እነሱ ናቸው ያሉ።
እነሱ ናቸው ያሉት።
አዎ።
መገናኘት አትፈልጊም?
አንተን የማገኝበት አቅም የለኝም፣ ጉልበቱም የለኝም።
ለምንድን ነው ታዲያ? እሺ ልገልሽ እንደምፈልግሽ ለሁሉም ለኤፍሬም ሰዎች በጠቅላላ የምንነግራቸው ለምንድን ነው? Even ለእነዚህ ሰዎች አጠገቤ ላሉት ለእነዚህ ለአረመኔዎች ራሱ።
እኔ ከአንተ እንዲርቁ ነው፣ እንዲርቁ ነው። ቢያንስ ጠላቴ እንደሆንክ ካሰቡ እንዲርቁ ነው ከአንተ እንደዛ ልል የምችለው።
ኧረ እባክሽ እየፈለግኩሽ እንደሆነ እያወቅሽ እንዴት ነው ሊገለኝ ነው የሚፈልገው ከእሱ ጋር ሰላም አይደለም ብለሽ ለሁሉም ልታሳውቂ የምችለው? አንቺ ግን እንዴት ነው እኔ ቆይ እኔ የኔና አንቺ ግንኙነት ምን አይነት ነው?
ያደረግኩት?
ማለት ምንድን ነበር የኔና አንቺ ግንኙነት? ቆይ
እሱን ታውቀዋለህ። ለምን ትጠይቀኛለህ?
እንዴት ብዬ ልወቀው? እሺ እንዴት ብዬ ነው ላውቅ የምችለው? በዚህ ሰዓት በዚህ ሁኔታ እንዴት ነው ላውቅ የምችለው?
ለምን በቃ አትረጋጋም? ልዑል ተረጋጋ በቃ። ጭራሽ ስላለፈው ነገር እየጠየከኝ ነው። ስላሳለፍነው ስለነዛ ጊዜያቶች እርግጠኛ ሳትሆን እየጠየከኝ ነው። ምንድና ምንድን ነበር ብለን
እኔማ እኔማ እኮ ንጹህ ፍቅር እንደነበረኝ ነው ማምነው።
ጥያቄ እየፈጠረብህ ነው። እና ለምን
እኔ ብቻ ሳልሆን ቤተሰብ የሚወደዳት ንጹህ ፍቅር እንደነበረኝ ነው። እጮኛ እንደነበረችኝ ነው። ጥር ላይ ልንጋባ የጠፋችብኝ ሴት እንዳለች ነው እኔ ማምነው። እናቴ ተዘጋጅታ ዘመድ አዝማድ አውቆ እኔና አንቺ ጥር ላይ ልንጋባ ሁሉ ነገር ተሰነዳርቶ ከዛ በኋላ ድምፅሽን አጠፋሽ፣ አድራሻሽን አጠፋሽ፣ እናቴን በሽተኛ አረግሻት። ለአንቺ ምን ያህል ክብር እንዳላት ታውቂያለሽ አይደል? ምን ያህል እንደምትወድሽ በደንብ ታውቂያለሽ።
እቴቴ ምን ሆና ነው?
ኧረ እባክሽ ምንም እንደማያቆንሽ ይኸውልሽ፣ እያንዳንዱ እንቅስቃሴውን እያንዳንዱን ነገር ታውቂያለሽ። እሺ ለአንዲም ይኸውልሽ፣ ለአንዲም ይሁን ለመጨረሻ ጊዜ በአካል እንገናኝና እናውራ እባክሽን፣ ስለፈጠረሽ እንደው እስኪ በምትወጂው አምላክ ልለምንሽ። ስለ እሺ የእውነት በቃ በፊት አብረሽኝ በነበረሽ ሰዓት ንጹህ ፍቅር ከኔ ጋር ከነበረሽ እንገናኝና እናውራ። ለዛ ጊዜ እንኳን ስትይ አንድ ጊዜ እንኳን ለአንድ ሰዓት እንኳን ብቻ ለአንድ ሰዓት ወይ ለ30 ደቂቃ ጊዜ ስጭኝ።
እባክህ ተው ልዑል፣ አይሆንም።
ወይኔ ልዑል፣
አይሆንም። መገናኘት የሚባለውን ነገር እርሳው።
ይብቃ በቃ።
እኔ አቅም የለኝም አንተን የማገኝበት።
እባክሽን እንዳዘገው
አስጨነቅ
እንዳዘገው አስጨነቀ። የኔ ጭንቀት የኔ ስቃይ አስጨነካት የምትለው እሷ ምን ሆነች?
ልዑል ለምን አትረጋጋም?
ተረጋጋ እያለች ነው እሷም በቃ መረጋጋት ነው።
አንተ እጄ ላይ ሰበብ ለመሆን ነው እየጣርክ ያለው።
ተረጋጋ፣ ተረጋጋ፣
ተረጋጋ አትበኝ፣ ተረጋጋ አትበኝ። ይኸውልሽ ተረጋጋ አትበኝ።
ተገናኝተን እናወራለን። እሺ በቃ
አግኝቼሽ ማውራት እፈልጋለሁ።
እሺ፣ እንገናኛለን።
አይን አይኔን እያየሽ አንተ ዝም በል ዝም በል።
አይን አይኔን እያየሽ እውነታውን እንድነግሪኝ እፈልጋለሁ።
እሺ እሺ እሺ፣ እነግርሃለሁ፣ ግን አሁን ተረጋጋ፣ ተረጋጋ፣ ወደ ራስህ ተመለስ። በቃ ያሉትን ሰዎችም አታስጨንቅ።
ልታገኘው ቀጠሮ ያዝሽ ማለት ነው?
በቃ
አንተ ፋታ ስጠኝ እንጂ እኔ ማውራት እኮ አለ።
አታውራ።
አንተ ብቻ ነው
አታውራም። እዛ ሄደህ ኤፍሬም ጋር አውራ ከፈለግ፣ እኔ ጋር አታውራም።
እኔ እኮ ልክ ትልቅ እንትን
እኔ ጋር አታውራም። አማርኛ እኔ ጋር አታውራም።
ቀጠሮ ያዝሽ።
እኔ ጋር አታወራም። አታወራም። አማርኛ ልቀቀኝ። አታወራም።
ቆይ ቆይ ቆይ።
አታወራም። እኔ ጋር ማውራት ከፈለግ ከኤፍሬም ጋር ሄደህ አውራ።
ተረጋጋ። ቆይ።
እሺ?
ጨርስ። ቆይ ቆይ፣ ከእሷ ጋር ጨርስ። አሁን ከእሷ ጋር ጨርስ።
ሰማኝ። ይኸውልሽ አንቺም ማለት ነው
ቀጠሮ ያዝሽ ልታወሪው አሁንም እያወራሁሽ ስርዓት ያዥ።
አፉን አዘጋልኝ። አፍን ዝጋልኝ። አፍን ዝጋልኝ።
ወይ ካልሆነ ይወጣል በቃ። ካልሆነ
አፍን ዝጋልኝ። ዝም በል።
ቆይ አንዴ።
ይኸውልሽ ትሰሚኛለሽ?
ተረጋጋ፣ ተረጋጋ።
ተቀያይሯል።
ትሰሚኛለሽ?
እየሰማሁ ነው።
በአካል አግኝቼሽ ማውራት እፈልጋለሁ አንቺን።
እኮ እንደዚህ
በራሴ ስልክ እንድትደውይልኝ እፈልጋለሁ።
ግን በተረጋጋ
ስልኬን ታውቂያለሽ?
ተገናኝተን እናወራለን።
ስልኬን ታውቂያለሽ? ስልክ ቀይረሻል። በራሴ ስልክ ደውለሽ እንድታወሪኝ እፈልጋለሁ።
እሺ እሺ እሺ፣ እደውላለሁ።
ካለበለዚያ ግን ኤልሳ ለማደርገው ነገር ግን የምሬን ነው የምትይ ምልሽ፣ እኔ በእናቴ በምዬ እምልልሻለሁ፣ ትጸጸችበታለሽ።
እሺ በቃ ተገናኝተን እናወራለን። አሁን ግን ተረጋጋ፣ አስረብሽ በቃ ከጎን ያሉት
ውሰድልኝ ወደዛ ስልክ፣ ውሰድልኝ ወደዛ ስልክ።
እሺ።
ምንም እንዳትል ዝጋው ስልኩ። ሰው መላክ እፈልጋለሁ። ሰው መላክ እፈልጋለሁ። አሁን
መሄድ እንችላለን። አሁን
መሄድ አልችልም። መኪና ትጠራለህ፣ ቤቱን የሚያውቅ ሰው ትጠራለህ። ከራሴ ጋር ሐኪምና የራሴን ሰው እልካለሁ። እውነት መሆኑን ማረጋገጥ እፈልጋለሁ።
ወዴት ወዴት?
በቀደም ተነጋግረናል። በቀደም ተነጋግረናል። ሐኪም ልኬ ነፍሰ ጡር መሆኗን ማረጋገጥ እንደምችል ተናግረሃል። ስለዚህ ይህንን ነገር ማድረግ እፈልጋለሁ። እውነታውን ማወቅ እፈልጋለሁ።
ሌላ ወንጀል መስራት ትፈልጋለህ?
እሰራለሁ።
እሷ ላይ እኔ አሁን ማመን ያቃተኛል።
አዎ። ትሰማኛለህ?
እንዴ ግራ የሚያጋባኝ ነው።
እኔ አርፌ እንድቀመጥ ትፈልጋላችሁ አይደል? ትፈልጋለህ?
አዎ።
አቶ ኤፍሬም የሚፈልገው አርፌ እንድቀመጥ ነው።
አዎ።
እውነታውን አውቄ አርፌ እንድቀመጥ ነው።
አዎ።
እውነታውን ማወቅ ካለብኝ ዛሬውኑ ሐኪምና የኔን ሰው ልላክ፣ እውነታውን ልወቅ። ከዛ በኋላ ተዋቸዋል።
ኤፍሬምን እሺ እናውራውና
አቶ ኤፍሬም ነው፣ አቶ ኤፍሬም እናናግረው።
ይሄ ስል ቀላል ነገር አለም። ሰው ቤት ዝም ብለህ የሰው ትዳር ተመርመሪ አትመርመሪ መሞከሪያ አለች።
ስማ፣ ኤፍሬም ኤፍሬም ኢትዮጵያ እንደሌለ ነግረኛል።
በስልክ ነው ያገኘዋለሁ። ችግር የለም።
ታገኘዋለህ?
አዎ።
በጣም ጥሩ። አገኘውና ደውልለት። አሁንም አናግረው፣ አናግረው እንድተወው ከፈለገ ላረጋግጥ።
ግን እሷ መሆኗን አውቃል አይደል? እኔ እኮ አሁን ምንድን ነው እዛ ውስጥ እርጉዝ ነኝ አለች አይደል?
ይኸውልህ ትሰማኛለህ? ልትል ትችላለች። አዎ እርጉዝ ነኝ ድምጿ ራሷ ነች፣ ኤልሳ ራሷ ነች። ትሰማኛለህ? ነገር ግን እዛ ጋር አስገድዷት ቢሆንስ፣ ሽጉጥ ጭንቅላቷ ላይ ደግኖ ቢሆንስ ይሄን ነገር እያስባላት ያለው እ?
አንተ በአካልም ብታገኛት እኮ የምትገላት ነው የሚመስለው። በዚህ እልህ እንዴት አድርገህ ነው ፊት ለፊት የምታወራት?
ሰማኝ። አሁን ዝባዝንኬን ተረት ተረተን አቁምና ሰማኝ አይደል? ዝባዝንኬና ተረት ተረተን ምልህን ታደርጋለህ አታደርግም?
እሞክራለሁ፣ አናግረዋለሁ። አሁን እንዳልኩ ማለት ነው። ይሄ የቃቃ ጨዋታ አይደለም።
እኮ አናግረው፣ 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 ይኸውልህ አናግረው እንድተወው ከፈለገ
በአግባቡ አናግረዋለሁ። የራስን ዶክተር ትልካለህ። ችግር የለም።
So ጨርስልኝ።
እሱን ነግረዋለሁ።
አናግረው።
ከዛስ አርፈህ ትቀመጣለህ?
እሱ እኛ አይመለከተንም ያሉት።
እኔ እንደዚህ አይነት ጭንቀት ውስጥ የተከበርኩ ሰው እንደዚህ wrestling ውስጥ መግባት አልፈልግም። እኔ አሁን
እየሰማኝ ነዋ። አማርኛ ነው የምትሰማው? Case ጉዳዩ የኤፍሬም ነው አይደለ?
አዎ።
አንተ በዚህ ልክ ሊያስጨንቅ አይገባም። መቼም እንድተወው ከፈለገ አናግረዋለሁ።
እኔ እነግረዋለሁ፣ ይስማማል፣ እርግጠኛ ነኝ።
ይስማማል አይደል?
አዎ።
ከተስማማ ሹፌር ጥራ፣ የኔን ሰውና ዶክተር ልካለሁ።
ዛሬ?
አዎ አሁን።
አይሆንም። የማይሆን ነገር አታውራ። ምን አይነት ሰው ነህ አንተ? በእናትህ።
አቶ ኤፍሬም ላያምን ይችላል።
እዛም ሌሊት ነው፣ በሰውም በዚህ ሰዓትም አልደውልም፣ አድርጌውም አላውቅም። እንዴ መረጋጋት ያስፈልጋል እኮ። ምንድን ነው እንደዚህ?
ተረጋጋና ነገ ወይ ማድረግ እንችላለን። ልጆቹ እኔ ጋር እኛ ጋር ይሁንና አንዳቸው
ሁለቱም አይለቅም። ሁለቱም እኛ ጋር ነው የሚሆኑት።
እኔ ተባበርኳቸው።
የትም አትሄድም፣ የትም አትሄዱም ሁለታችሁም።
እኔ አስጨንቀኝ ካደርክ ስልክም አልደውልም። እኔ ልንገርህ፣ አሁንም በመኔ free መሆን ነው የምፈልገው።
ይኸውልህ ትሰማኛለህ?
እኔ እንደዚህ በጭንቀት እንሞታለን እንጂ እኔ እንደዚህ ነገር አላደርግም።
ድጋሜ እኔ አንተን ይኸውልህ ስማኝ፣ እኔ ድጋሜ አንተን ፍለጋ ስሯሯጥ አልውልም።
ነገርኩህ።
ገባህ አይደል? አንተን ፍለጋ እኔ ድጋሜ አልሯሯጥም። የትም አልለቅህም። እኔ ጋር ትቀመጣለህ።
እንደዚሁ ተፋጠን አንድ ሳምንት እንቀመጣታለን።
ይሻላል።
አዎ።
ተወው እሱን ችግር የለውም።
እሱን ነው አሁንም ያረኩትን አድርጌያለሁ።
እሱን ተወው፣ እንዴት እንደምናደርገው ነው።
እንተማመን።
አላምንህም።
እንዴ ያረኩት እኮ ምንድን ነው እንዴ?
አምኜማ ለቅቄ ነበረ። አምኜህ ለቅቄ ነበረ።
እኔ እኮ አልኩህ ይሄንን ደግሞ ከማድረግ ወደኋላ አይደለም ምን መሰለህ ኤፍሬምም እንድትተወው የሚፈልገው ነገር በአጭሩ።
ይኸውልህ። ስለዚህ
ስለዚህ አንተ እዚህ ጋር አግተኝ ስላስቀመጥከኝ አለ ይሄ የሚከሰት በቃ አንተ እኮ አንደኛውን ስራ አድርገዋል አይደል? በቃ ፈልገህ ታገኘኛለህ። ምን ይመጣ
ፈልገህ ታገኘኛለህ።
አዎ የዛ ሰዓት ደግሞ እኔ ነገሮቹን ጨርሼ ጠብቀሃል። በቃ ዶክተርን ትልካለህ። ሌላ ምንም ነገር የለም።
አይ በቃ አሁን የሚሆነው እናንተ እኛ ጋር ትቆያላችሁ። አንተ ትደውላለህ።
እንደዛ ከሆነ አልኩህ እኮ አንድ ሳምንት ቆይ።
አይ አንድ ሳምንት አይደለም፣ ይኸውልህ እኛ በምንልህ ቀንና ሰዓት ብቻ ነው የሚሆነው።
እኔ አላረገውም። እኔ አላረገውም።
ታደርገዋለህ።
አላረገውም።
እሱ ችግር የለም። አንተ እንዳልከው ሳይሆን እኛ እንኳን አንተ እንደናንተ አይነት ተራ ዱርዬ አይደለም ስንቱን አስተናግደናል።
እኔ እነግረዋለሁ።
እንዴት ብለህ እንዳታስብ።
ተገድጄ ነው እሱ አሁን የምነግራችሁ ይኸውልህ ነፃ መሆን ይፈልጋል።
ይኸውልህ አሁን ተገደም ይኸውልህ እንድትወው
አሁንም ከሰማችሁ
ትሰማኛለህ?
ሌባ ሰው ነፃ መሆን አይችልም።
ስለዚህ ነፃ መሆን ስለሚፈልግ ይሄን ነገር ማድረግ ይፈልጋል። ግን ማናገር አለብኝ
አናግረው አልኩ
እኮ አሁን አለ ማናገር
ሌሊት ነው
እኮ እኛ ጋር ሆነ እኛ ጋር ሆነ እኛ ጋር ሆነ ብታናግረው ምንድን ነው ለውጡ?
በማናግረው ሰዓት ይሄ ትልቃዊ ምስጢር። ይሄ በሌላ መንገድ እናንተ ሄዱ እንጂ እኔ በሚሄደው መንገድ እሱ ጋር ደውዬ እናንተ ከፈለጋችሁ ስልኬን ጥለፉት እንጂ እዚህ ፊት ለፊት እኔ እሱ ጋር ደውዬ አላወራም።
እሺ ችግር የለውም።
እሺ ለማንኛውም ነው ኑ ውጡ እናንተ ከኔ ጋር ትቆያላችሁ። እኛ ተነጋግረን እናሳውቃችኋለን። ከኛ ጋር ትቆያላችሁ። ናውጣ።
እኔ ላይ እንደዚህ አይነት ማለት ኤልሳ ከኔ ጋር በዚህ ልክ ታወራለች። እያንዳንዱ ነገር ሰምታችኋታል አይደል? እ? ይህ ሁላ ሰው የኛ ከሩ እሷን ፍለጋ ያልገባንበት ያልሆነው ነገር የለም። ለእሷ ሲባል ስንት መስዋዕት እንደተከፈለ ሁላችሁም አይታችኋል። እኔ አይደለም እነሱ አይደለም እናንተ ተመልካቾች ስንት አልቅሳችኋል። ስለ እሷ የሰማችሁ ጠቅላላ ስንት ስንት ጸሎታችሁን አሰምታችኋል። ግን ይሄ ሁላ ጊዜ እየሰማችኋት ነው አይደል? ይሄ ሁላ ጊዜ እያንዳንዱ የሚፈጠረው ነገር በደንብ ታውቅ ነበር። በደንብ እያወቀች ግን ድምጿን አጥፍታ ዝም አለች። ዋሲሁን ሲሞት ምንም አልመሰላትም። ልጆቻችን ሲገረፉ ምንም አልመሰላትም። ሲሰቃዩ ሲንገላቱ ምንም አልመሰላትም። ከሀገር ሀገር ስንንከራተት ምንም አልመሰላትም። እናቴ ስትታመም ምንም አልመሰላትም። በዚህ ልክ ኤልሳ እንደዚህ አይነት ጨካኝ ሆናለች። ይህንን ነገር ግን አሁንም አምኜ ላልቀበል የምችልበት ምክንያት ፊት ለፊት ስላላናገረችኝ ነው፣ በስልክ ስለሆነ ነው። ምክንያቱም በስልክ እዛ ጋር የተጻፈላትን ልታነብ ትችላለች። መሳሪያም ደቅ ነው ምንም ብሎ ምንም አስፈራርቶ፣ ነገር ግን የኔን ሰዎች ልኬ ይህን ነገር ካረጋገጡልኝ በኋላ እውነት መሆኑን ካወቁ በኋላ ላረጋግጥ እችላለሁ። አሊያም ፊት ለፊት እያየኋት ካወሯት እርግጠኛ ሆኜ ተስፋ ቆርጬባት እቀመጣለሁ። ለማንኛውም እርምጃዬን አሳውቃችኋለሁ። ቀጣዩ subscribe እያደረጋችሁ አብራችሁኝ ነው። ቪዲዮን ደግሞ ብዙ ሰው ጋር ይድረስ፣ ብዙ ሰው ይማርበት። Like እና share እያደረጋችሁ በተለይ በኤልሳ ጉዳይ የተጨነቁ ብዙ ሰዎች ጋር እንዲደርስልኝ like ኡ share ኡ እንዳይረሳ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።